ወደ እኔ ቻናል እንኳን ደህና መጣችሁ ውድ የኔ ቻናል ተመልካቾች፣ እንደምን አላችሁልኝ? ይኸው እንግዲህ ዛሬ ደግሞ በጠዋት በማለዳ ነው እናንተ ጋር የተከሰትኩትኝ። ምን ይዤ መጣሁኝ? ለቁርስ እንደ አማራጭ የሚሆናችሁ ግብአት ይዤ መጥቻለሁ። የምናየው ይሆናል። ይሄ እንደምታዩት ጤፍ ነው፣ ቀይ ጤፍ ነው፣ ጥቁር ጤፍ የምንለው or ቀይ ጤፍ። እሱን ከ almond ጋር በመቀላቀል፣ ከ almond ጋር ቀላቅዬ pancake ልሰራም ወደ እናንተ የመጣሁት፣ pancake or ቂጣ ልሰራው የመጣሁት። ሁለቱም gluten free የሆኑ ዱቄቶች ናቸው። ለጤና ተመራጭ በጣም ቆንጆ ናቸው። እንዲሁም ደግሞ አብረውት ከነሱ ጋራ ለቃና ቫኒላ እጠቀማለሁኝ፣ ፈሳሹን ቫኒላ። እንዲሁም ደግሞ ትንሽዬ powder እከትበታለሁ፣ baking powder እከትበታለሁ አየር እንዲሰጠኝ እንትን እንዲለው። እንዲሁም ጨው ጨምራለሁኝ። እንዲሁም ደግሞ ስኳር ትንሽ ጨምራለሁ። Olive አደርግበታለሁ፣ olive እና በውሃ ብቻ እቀላቅለዋለሁ። ቀላቅዬ እየሰራሁኝ ደግሞ የምናየው ይሆናል። ይኸው አሁን እንደምታዩት ዱቄቴን ከመንፋት እጀምራለሁ። ዱቄቴን ውስጡ ምንም ነገር የለውም፣ ንጹህ ነው። ግን አየር ለማግኘት አየር ይሰጠኛል። More ያው ግሉተን የሌለው እንትኖች ያስቸግራሉ። አየር እንዲሰጠኝ በዚህ ዱቄቴን እነፋዋለሁኝ። ዱቄቴን በወንፊት አድርጌ እንዲህ እያረኩኝ ሁለቱ more mix እንዲሆንልኝ half half እያረኩኝ እንዲቀላቀል በደንብ አየርም እንዳገኝ በድጋሚ አድርጌ ሁለቱን እንደዚህ እንደዚህ እያረኩኝ አየር እንዲሰጠኝ እንዲህ አድርጌ ዱቄቴን አቀላቅለዋለሁ። በእንደዚህ መልክ እያረኩኝ ጨው ጨምርበታለሁ። ትንሽ የጨምረውን ስኳርም ምንም ጣዕም እንዲሰጥልኝ እንደዚህ የቡና ማንኪያ ናት እቺ የቡና ማንኪያ። ብዙ ስኳር አልፈልግም እኔ፣ ትንሽ ነው የምፈልገው። ይኸው 3 የቡና ማንኪያ የሚሆን አረኩበት። እንደዚሁም ደግሞ ቫኒላ እናደርግበታለሁ። ቫኒላው ይሄ ነው እንደምታዩት ፈሳሹ ጥቂት አደርግበታለሁ። ቆንጆ እንትን ይሰጠዋል፣ ጣዕም ይሰጠዋል። ቆንጆ ጣዕም፣ ቆንጆ እንትን ይሰጠዋል። ሽታ፣ ቆንጆ ሽታ፣ ቆንጆ ጣዕም ይሰጠዋል። እንዲሁም ደግሞ powder ኤን አደርጋለሁ። Powder ኤን እንደዚህ በሻይ ማንኪያ ግማሽ የሚሆን ጨምሬያለሁኝ። እንደዚህ አድርጌ ሁሉንም እንደዚህ አዋህደዋለሁ። በመቀጠል ዘይቴን ጨምራለሁኝ። ዘይቴን የወይራ ዘይት ነው የምጠቀመው። የወይራ ዘይት አንድ የሾርባ ማንኪያ የሚሆን አደርግበታለሁኝ። ይኸው እንደምታዩት በውሃ ነው ማቀላቀለው ማቦካው። እንዳልኳችሁ ለጾም ሰዓትም ትጠቀሙት ይሆናል። እንቁላል የለውም፣ ምንም የለውም። እንዳያችሁት በውሃ አድርጌ ነው። ደግሞ እንደዚህ ብየው ስንጋግር የምናየው ይሆናል። ያው እንደዚህ እንደምታዩት እንደዚህ አዋህጄው መጥቻለሁ። እንደዚህ መጥበሻዬን ደግሞ እያጋልኩ ነው፣ ግሎልኛል። እንደዚህ ትንሽ ዘይት አድርጌበት በሶስቱ መጥበሻው እንዳይ ዘይትም ስለጨመርኩበት ሊጤ ላይ normally እንትን አይልም፣ ግን መጀመሪያ ስንጋግር ብናደርግበት መጥፎ አይሆንም፣ ጥሩ ነው የሚሆነው። በዚህ መልክ እያረኩኝ አሁን እጋግራለሁኝ። እንዳልኳችሁ ሊጡ ግሉተን ስለሌለው ይሄ እንደ ፉርኖ ዱቄት፣ እንደ ስንዴው ዱቄት፣ እንደ ነጩ ዱቄት አይኖች ምናምን ብድግ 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 ምናምን አይልለትም። በጣም ትንሽ እንጀራ ነው የሚያገኘው፣ ግሉተን ስለሌለው፣ የመሳሳብ ባህሪ ስለሌለው ሊጡ። እና እንደዚህ እያደረገ ቀስ እያለ ትንሽ በትንሹ እንትን ይላል። እንዲህ እንደምታዩት እንደዚህ እየሆነ እንትን ይላል። እንደዛኛው ተክ ተክ እያለ ብድግ ብድግ እያለ አይኑን ብዙ ቶሎ ቶሎ እንትን አይልም። በጤፍና በ almond የሚሰራው pancake ይሄን ይመስላል። ደግሞ በጣም ነው የምትወዱት፣ ደስ ነው የሚለው። ለጤና በጣም ቆንጆ ነው። እንደምታዩት እንትን አይልም። ብዙ ጊዜ እንደ ፉርኖ ዱቄቱ እንትን አይልም። ምንድን ነው ስሙ? ስታዩት እንዴት ነው? ቅድም እንዳልኳችሁ አይኑ ምኑ ምናምን፣ ይሄ አሁን ገልብጫው ነው፣ የተገለበጠው ነው። እንደዚህ እያደረግኩኝ እያበሰልኩኝ አውጣዋለሁ። እንደዚህ እንደዚህ እያደረኩኝ እንደዚህ እያደረግን ጊዜ እየሰጠነው መብሰል ይፈልጋል። እንደ ፉርኖ ዱቄቱ ቶሎ ቶሎ ብስል ቅጥል የማለት ነገር የለውም። እንትን ነው የሚለው፣ ረጋ ብለን ቀስ እያለ እሳቱን በጣም ሳንቀንስ በመካከለኛ አድርገን እንደዚህ የሆነ እንዲበስል የጠበቅነው ማብሰል አለብን። በዚህ መልኩ ይኸው እንደምታዩት እንደዚህ እየሆነ እየበሰለ ነው ያለው። ቆንጆ ነው እየበሰለ ያለው። አይንም አውጥቷል የተወሰነ፣ እንደ ፉርኖ ዱቄቱ ሳይሆን የተወሰነ አውጥቶልናል፣ አውጥቶልኛል። እንዲህ እያደረግን የተነሳ ነገር ያለ የሚቀጥለው እንዳያቃጥልብን እንዳያጠብብን እያሰስን ይሄ በጣም ለቁርስ፣ ለልጆች፣ ለአዋቂ በጣም ተመራጭ፣ የተለያየ ነገር አለ። በማርማራት ብንፈልግ፣ በማር ብንፈልግ ደግሞ በ syrup፣ በተለያዩ በ syrup ኦች አድርገን ከትኩስ ነገር ጋር አድርገን ለቁርስ ላይ ብንጠቀመው በጣም ቆንጆ ተመራጭ ነው። እንደ ለውጥ የሚሆን ነገር ነው። በቤት ውስጥ በቀላል ልናገኘው የምንችለው ነገር ነው። ይኸው እንደምታዩት በዚህ መልክ እየሆነ እየበሰለ ነው ያለው። ይኸው እንደዚህ እንደምታዩት በምታዩት መልኩ decorate አድርጌዋለሁ። እንዲበላ አድርጌ አዘጋጅቼ አሁን ሳቀርብ ደግሞ በላዩ ላይ syrup አደርግበታለሁኝ። ይህንን syrup የተጠቀምኩት ይሄን አድርጌበት ለቁርስ እንዲዘጋጅ አደርገዋለሁ። ይኸው እንዲህ አድርጌ እንዲህ አድርጌ syrup ኤን አደርጋለሁኝ። በመቀጠል ቀምሼ ደግሞ የምነግራችሁ ይሆናል።
በዚህ መልክ እንደምታዩት syrup ኤንም አድርጌበታለሁ። አሁን ቀምሼ ደግሞ እነግራችኋለሁ ያለው ነገር ምን እንደሚመስል፣ እንዴት እንደሚጥም፣ እንዴት እንደሚጣፍጥ ማለት ነው። አሁን ቀምሼ የምነግራችሁ ይሆናል። እስቲ ልነግራችሁ አልችልም መቼም እንዴት እንደሚጣፍጥ፣ በጣም የተለየ ነው። ሰርታችሁ ሞክሩት። በጣም በጣም እንደገና አደርገው እንደገና። ሰርታችሁ ሞክሩት፣ ልነግራችሁ አልችልም። እንደዚሁ ደግሞ ለማባያነት እኔ ዝም ብዬ strawberry ስለነበረኝ strawberry ተጠቅሜ ነው። እናንተ ግን በሙዝ ብትፈልጉ፣ በ blueberry ብትፈልጉ፣ በ watermelon፣ በሀባብ፣ በምትፈልጉት ቤታችሁ በገጠማችሁ ሁሉ ፍራፍሬ አድርጋችሁ፣ ጣፋጩን ብትፈልጉ አድርጋችሁ ባትፈልጉ ሳታደርጉ መጠቀም ትችላላችሁ። ለቁርስ በቀላል በእንደዚህ መልክ መብላት መጠቀም ትችላላችሁ። ደግሞ ወደዚህ ቻናል ለመጀመሪያ ጊዜ ለመጣችሁ ቻናሌን subscribe፣ like፣ share አድርጉልኝ። እንደዚህ አዳዲስ ነገሮች ይዤ ወደ እናንተ ጋር ስመጣ ደግሞ ወደ እናንተ ጋር ቶሎ ቶሎ እንዲመጣላችሁ የደውል ምልክቷን ተጫኗት። እንዲሁም ደግሞ እስካሁን ድረስ ጊዜያችሁን ሰውታችሁ ከኔ ጋር ስለነበራችሁ በጣም አመሰግናለሁ። መልካም ቀን።